ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበል። አለጋ ሁሉ ነገር ሰላም መልካም ነው አለሁላችሁ። እንዴት ናችሁ? ሁሉ አማን ነው። ሮብ ልንሰራ ነው ፈጣይር። እስቲ በሮብ ፈጣይር እንስራ ማለት ነው። ለማንኛውም ሮብ ጨምረናል፣ حليب ጨምረናል። حليب አንድ እንትን በዚህ አንድ፣ ከዛ ዘይት እንጨምራለን። ዘይት ደግሞ በዚህ በትንሹ አንድ ዘይት ጨመርን። ከዛ ደግሞ baking powder እንጨምራለን ማለት ነው፣ አንድ ገብሻ። ከዛ ደግሞ ጨው እንጨምራለን ማለት ነው። ውይ አበዛሁት፣ ጨውን አበዛሁት መሰል። ከዛ ደግሞ ትንሽዬ خل እናረጋለን ማለት ነው፣ አንድ ማንኪያ። ውይ በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ እንደምታዩት ከዛ በደንብ አድርጌ እንትን እለዋለሁ ማለት ነው። እንደምታዩት በደንብ አድርጋችሁ መታ መታ ታረጉታላችሁ። ከዛ ዱቄት የሚበቃችሁን ያህል፣ ምክንያቱም የሚበቃችሁን ያህል ማድረግ ትችላላችሁ ማለት ነው። ነፍቼ ነው እኔ ያስቀመጥኩት ከቦታው፣ የሚበቃችሁን ያህል እያየን እንጨምራለን ማለት ነው። እንደምታዩት እያየን እንጨምራለን። እንግዲህ እንደምታዩት ነው። ያው እያያችሁ ነው መጨመር የምትችሉት ማለት ነው። በስመ አብ እንዴት ደስ ይላል እናንተ! እንትኑ አጅናው በጣም ደስ ነው የሚል እውነት ለመናገር። ጨርሼ እንገናኝ መሰለኝ፣ አይመስላችሁም? ወይስ እናንተ ጋር ላቦካ እየሰራሁ? በነገራችን ላይ አላውቅም ስልኬ እንዴት እንደሚያወፍር ማለት ነው። እጄን ያወፍረዋል። እጅ በጣም ወፍራም አልመሰለባችሁም? በስመ አብ እንደዚህ ብወፍርማ እንዴት ጥሩ ነበር። እንደዚህ ብወፍርማ ማለት ነው። እንዴት ደስ ይል ነበር። እንግዲህ አያችሁ እንደምታዩት ነው። Wow እንዴት አባቱ ደስ እንደሚል! ኧረ በመድኃኒዓለም ስም በጣም ደስ የሚለው ከምር ነው የምላችሁ። Wow ያለ ውሃ ማለት ነው። ያለ ውሃ ነው የተጠቀምኩት። በሉ እንገናኝ ጨርሼ። እንግዲህ እንደምታዩት ይህ نشا ነው ወይ ደግሞ ማለት ነው። አጅናዬ ይመስላል። እንደምታዩት በደንብ አድርጋችሁ ማድረግ ትችላላችሁ ማለት ነው። ወይም እንትን እንዳይልባችሁ ማለት እንዳይዝባችሁ በ نشا ማለት ነው። በደንብ አድርጋችሁ ታስተካክሉታላችሁ። ከዛ ከ12 ከ16 እንቆርጠዋለን ማለት ነው። አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 13 ላይ ያቆመ የኔ ማለት ነው። ስለዚህ እንግዲህ 16 ካረጋችሁ በኋላ ንጹህ ፎጣ ካላችሁ ማለት ነው። የኔ ንጹህ ፎጣ ነው፣ ያጅና ነው። እንደዚህ አድርጌ ግማሽ ሰዓት አስቀምጠዋለሁ ማለት ነው። ይህን ግማሽ ሰዓት ካስቀመጥኩት በኋላ ወደ ስጋ እንሰራለን ማለት ነው። እንሄዳለን ቤተሰቦች። አሁን ዘይት ዘይቱን እየጨመርኩ ያለው የሚበቃችሁን ያህል ማድረግ ትችላላችሁ። እኔ ያው ብዙ አላረግም ማለት ነው። ዘይት ዘይቱን ነው። ከዛ ስጋ ጨምራለሁ። ከዛ ምን ጨምራለሁ እንደምታዩት ስጋ መጀመሪያ መጥበስ ፈልጌ ነው። ከዛ ሽንኩርት ጨምራለሁ ማለት ነው። የሚበቃችሁ ነው። ከዛ የሚበቃችሁን ያህል ጨው ትጨምራላችሁ። ከዛ ቁንዶ በርበሬ ትንሽ አነሰ መሰል። እንግዲህ እንደምታዩት በስሏል ማለት ነው። ሩማን ጨምራለሁ። ይህ ደግሞ ያው እናንተ ታውቁታላችሁ፣ መከሰራት ነው የሚሉት በእነሱ። እንግዲህ እንደምታዩት አሁን አብስየዋለሁ ማለት ነው። ይበቃዋል። ስጋው ጥብስ ብሏል። ሽንኩርቱ ጥብስ ብሏል። በመጨረሻ እንደዚህ አድርጌ አስቀምጨዋለሁ። አሁን ወደ አጅናው እንሄዳለን ማለት ነው። አጅና እንሰራለን። እንዴት ናችሁ? ተመልሰናል ማለት ነው። አጅናችንን ይህን ይመስላል እንደምታዩት። አሁን ንሻ እያደረግን እያንዳንዷን እንትን እናረጋታለን ማለት ነው። እንደምታዩት ንሻ በደንብ ማድረግ አለባችሁ፣ ወይም ደግሞ በቆሎ ዱቄት፣ ምክንያቱም እንዳይያያዝ በኋላ ማለት ነው። እንደዚህ እያደረጋችሁ ታስቀምጣላችሁ ከአንድ ላይ ማለት ነው። እስቲ አንድ ሁለት ላድርግና ከዛ በኋላ ጨርሰን ብንገናኝ ነው የሚሻለው እንጂ ይሄማ ብዙ ነው፣ አያዋጣም። እንደዚህማ አያዋጣንም አይመስላችሁም? አዎ፣ ሁላችሁ ትስማማላችሁ ተስፋ አደርጋለሁ። ለማንኛውም እንደዚህ እያደረግን ሰብሰብ እናደርጋቸዋለን አንድ ላይ ማለት ነው። እንደዚህ ታያችኋል አይደል? ንሻ በደንብ ማድረግ አለባችሁ። ንሻ ማለት በቆሎ ማለት ነው። በቆሎ ዱቄት በእኛ በተለመደው በቆሎ ዱቄት ይባላል ማለት ነው። እንደምታዩት እየጨመርኩ ነው ያለው አዛው ላይ ማለት ነው። አንድ ሳህን ላይ እየት እንግዲህ እንደምታዩት እያንዳንዱን እንደዚህ አድርጌ ከታች ላይ ንሻ አድርጌያለሁ ማለት ነው። ስለዚህ አሁን ምንድን የሚጠበቅብኝ መልሼ እንትን ማለት ነው። መልሼ አንድ ላይ ሰብስቤ እንደምታዩት።
ብዙ ስለሆነ እንትን አለ ማለት ነው። ስለዚህ አሁን ምን ይጠበቅብኛል? ያችሁት መልሳችሁ ማለት ነው። እንትን እንዲያዝልን በደንብ አድርጋችሁ ማስተካከል አለባችሁ ማለት ነው። እንግዲህ እንደዛ ብለን ለፍተን ደክመን ዙረን ደግሞ መቁረጥ አለብን ማለት ነው። 17 ሳይሆን አይቀርም። ስለዚህ እያንዳንዷን እንደዚህ ጠጋ ጠጋ እናደርገውና እንደምታዩት እንደዚህ እናደርግና ስለዚህ አሁን ይህን እንጨምራለን ማለት ነው። ጨርሰን እንገናኝ አይመስላችሁም? ምክንያቱም ቪዲዮ ረጅም ስለሆነ በደንብ አድርጋችሁ መዝጋት ይኖርባችኋል ማለት ነው። እንደዚህ አድርጎ ማስቀመጥ ነው ማለት ነው። ከዚህ ላይ ዝብዳ እየቀባሁት ነው። ዝብዳ ቀባዋለሁ። ፈረን ውስጥ አድርጌ ዝብዳ እየቀባሁት ነው ያለው ማለት ነው። እንደምታዩት ማለት ቅቤ ማለት ነው። ቅቤ እየቀባሁት ነው ያለው እንደምታዩት። ቅቤ ከቀባሁት በኋላ ወደዛው ወደ ፈረን ውስጥ እጥደዋለሁ። በጣም ነው የሚጣፍጥ፣ በጣም ነው የሚያምረው ብታዩ። እንደምታዩት በደንብ አድርጌ ቀብቼዋለሁ። እያያችሁት ነው ብዬ ተስፋ አደርጋለሁ። እንደዚህ አድርጌ ቀብቼ ወደ ፈረን ውስጥ ነው የምከተው ማለት ነው። እስከ መጨረሻ ይህን ይመስላል። በመጨረሻም እንደዚህ አማራና ሰመራ አድርጌ ሰርቼ ጨርሻለሁ። እንደምታዩት ባዶ ነው፣ ውስጡ ባዶ ነው። እንግዲህ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ እያልኩ በዚህ ወሰናበታችኋለሁ ማለት ነው። ስለምትከታተሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። Like እና share እንዳይለየን። በጣም ነው የሚጣፍጥ። በጣም በጣም ሰርታችሁ ሞክሩት ቤተሰብ።